ምንድን ነው?
እኔ መተት መተት።
ሰይጣንና አጋንንት ነው።
እኔ ሰይጣንም አጋንንትም ሁለቱም ነኝ፣ ሁለቱም ነኝ። አዎ።
ምን አድርጎ ነው የተባላችሁት?
ይሙት፣ ትምህርቱን እንዳይማር።
ምንድን ነው የገባው?
በምግብ። ልጁ ብዙ ዓላማ ነበረው። ዓላማውን እንዳይሳካለት፣ ምንም ነገር እንዳይሆን፣ በቃ ቤተክርስቲያንም እንዳያገለግል፣ አገልጋይ ነው ደግሞ ይሁን።
የት ነው የሚያገለግለው?
ሂርና ድንግል ቅድስት፣ አንተም ታውቀዋለህ። እዛ መጥተው የለ እንዴ?
ሂርና ኪዳነ ምሕረት?
አይደለም፣ ይኸው መሀል ላይ ያለችው።
የት ነው ማለት? ሂርና ማርያም።
አንተ ጥራት፣ አንተ ጥራት ስሟን።
ሂርና ማርያም።
አዎ፣ እዛ ዘማሪ ነው ያገለግላል። መጀመሪያ እኮ ስራዬ ከሰው ጋር መኖር እኮ ነው። ሰው ማፋጀት፣ መግደል፣ በቃ ምናምን እነኝህን የመሳሰሉ ነገሮችን እንዳለ እናከናውናለን።
ምክንያቱስ?
ምክንያቱ ማጥፋት ነው። በቃ ዋና ዓላማችን ማጥፋት ስለሆነ፣ መግደል ስለሆነ፣ ይሄ ስለሆነ ዋና ዓላማችን ለዛ ነው። በቃ ከሰው ጋር የምንኖረው አንታይም። በቃ እንትና እኮ ሞተ ምናምን ሲባል ነው የሚሰማው። በቃ አንታይም።
አትታዩ።
አዎ።
ብትታዩት እኮ ሰውም ራሱ ወይ ይሸሻችኋል ወይ
ይከላከል ነበረ ብንታይ ኖሮ፣ ግን አንታይ። እኛ በተለያየ ዘዴዎች ነው የምንሄደው። አንድ ስስ ብልት ነው የምንፈልገው። በቃ ስስ ብልት ነው የምንፈልገው።
ምን አይነት ስስ ብልት?
በቃ አንድ ደካማ ጎኑን እንፈልግና በሁሉም ቦታ ካቃተን በዛች በደካማ ጎን እንገባለን። ፏ ብልጭ የሚሉት እነሱ አሉ። ፏ ብልጭ ብለው ምናምን የሚኖሩት እነሱ አሉ። ያው እነሱ እዛው ተይዘዋል። በቃ አሁን without rank ሆነዋል። በቃ without rank ሆነዋል። እነሱ ተይዘዋል። በቃ አሁን የምንፈልገው እነኚህን ነው እኛ።
ወዴት ወዴት?
እ?
ወደዚህ የሚመጡት?
ወደዚህ የሚመጡትን እንፈልጋለን። እየተከታተልን እያሳደድን ምናምን የሚያዘውን እንይዛለን፣ የማይያዘውንም ደግሞ እንከታተለዋለን ዝም ብለን።
ለምን?
በቃ ወደ ራሳችን ለማድረግ ነው።
አይደክማችሁም ስትከታተሉ?
እንዴት ይደክመላል? እኛ
በዚህ አሰራራችሁ ማን ይሸልማችኋል?
እኛ ሽልማታችንማ አለ ላይ። ተልእኮአችንን አካሂደን ከመጣን በኋላ ከዛ በኋላ ነው ሽልማታችን፣ ከፈጸምን በኋላ ነው።
ተልእኮ መፈጸም አለበት።
ተልእኮ ካልተፈጸመ ሽልማት የለማ። አሁን ለምሳሌ አንድ ተማሪ ተምሮ ፈተናውን ካልተፈተነ እኮ ጥሩ ውጤት ካላመጣ አይሸለምም አይደለ? እንደዛው ነው የእኛም ተልእኮ ይዘን ካልወሰድን ምንም ሽልማት የለም። መጨረሻ ላይ ግን ያው ሲኦል ነው።
ሲኦል ሰው ረስቷል እኮ፣ ምን ማለት ነው?
ሲኦል ረስቷል። ገሃነመ እሳት።
እሱንም ረስቷል።
እሱንም ረስቷል። ረስተዋል። ማን ነው የሚያስረሳውና ነው? ማን ነው የሚያስረሳውና ነው? እኔ ነኝ እኮ። ግማሹ እዛ ምናምን ይበረጭጫል።
ሰይጣንና አጋንንት ነው።
ሁለቱንም።
ምንድን ናችሁ?
ሰይጣንም አጋንንትም።
አሁን የምታወሩት?
አዎ፣ እኛ ነን።
እንዲህ ነው ዘመናችን ወጣትነት ከዚህ ከጠላት ጋር ያለን ህብረት እጅግ በጣም በሚገርምና በሚያሳዝን ሁኔታ ተጠላልፎ እድልን ከማጣት ጋር ተያይዞ ዝም ብሎ የጉስቁልና ህይወትን የመጠበቁ ገጽታ የዚህ የመንፈሱ አንዱ አካሄድ ነው። እሺ፣ አሁን ትሄዳለህ አትሄድም?
እሄዳለሁ።
እሺ፣ ተንበርከክ ቶሎ። ምንድነው ይሄ ሱሪው? ሱሪው ተቀዷል። ምንድነው የቀደደበት?
ይሄ ዝም ብሎ እንዲሁ ነው። ሲገዛም እንዲሁ ነው። ሲገዛም እንዲሁ ነው። ፋሽን ነው።
ይሄ እስቲ ፋሽኑን አሳየው።
አዎ።
እስቲ ቁመና አሳይ። ድሪቶ እኮ ነው ድሮ የሚባለው።
እ?
ድሮ ድሪቶ ይባላል።
አሁን ደግሞ ፋሽን ራፕ ምናምን።
ይሄ ራፕ ነው የሚባለው።
አዎ። በዚህ ነው ፏ ብልጭ የምንለው። በዚህ ነው ፏ ብልጭ የሚባለው።
ፏ ብልጭ።
አዎ።
በተቀደደ?
አዎ፣ በቃ ተሰፍቷል እኮ፣ ከውስጥ ስፌት እኮ አለው። እንዲያምር ነው።
ቀዳዳ ያምራል?
አያምርም፣ ግን ያው በቃ ያምራል ለኛ። ለኛ ካማረስ።
ያምራል።
አዎ ያምራል።
ጠቃጠቆ ምንድን ነው? ቀለም ነው የፈሰሰበት?
አይ እንደዚሁ ነው፣ ሲገዛም ነው።
ስንት ብር ነው የተገዛው? ይሄ?
300 ብር።
300 ብር።
አዎ።
ትውልዳችን የተቀደደ ጨርቅ 300 ብር ይገዛል። ፈልጎ ፈልጎ ቀዳዳ ጨርቅ መግዛት ይሄ የሰላምና የአእምሮ አይደለም። እስቲ ሰው ያልተቀደደ ጨርቅ ይፈልጋል እንጂ የተቀደደ ጨርቅ በገዛ ገንዘቡ ፈልጎ መግዛት የዲያብሎሱ እገዛ እንጂ በንጹህ አእምሮ የታሰበ ወይም ደግሞ ከቀና መንፈስ የተነሳ አለመሆኑን ያሳየናል። ገንዘባችን ለቀዳዳ ጨርቅ ጥሩ አጋጣሚ ሆነ።
ይሄኛው የለውም። እሺ በል ተዘጋጅ፣ ተንበርከክ፣ ዋጥና ውጣ ከሰውነት ውስጥ በሙሉ ፈተን። እሺ አንተ ምንድን ነህ?
ቡዳ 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 ዛር ዛር መተት።
ተነስ ቁም።
አጋንንት።
አጋንንት።
አዎ አዎ፣ አለን አለን አለን።
ስንት ዓመት ነው ከያዝከው?
አረ ቆየው ከልጅነቱ ጀምሬ።
ምንድን ነው የሚሰራው?
ሐኪም ነው።
የምን ሐኪም?
ነርስ ነው። በሕክምና ነው የተማረ።
በሕክምና ነርስ ነው።
ልገለው ልገለው ነበረ።
በምን በምን ሞከርከው?
አረ ባህር ውስጥ ልከተው፣ መኪና ውስጥ ሁሉ ላስገጨው ሁሉ ነበር። በሚሄድበት ቅዱስ ገብርኤልን ያከብራል፣ በየወሩ ይዘክራል። አዳነው እሱ አዳነው፣ እኛን አቃጠለን። አዎ ደም ነው የምንፈልገው የነበር ደም።
የምን ደም?
ደም ነው የምንፈልገው። መጀመሪያ በኮሌጅ ገብቶ ትምህርት ሊማር ነበር መምህርነት። እሱን አስወጣንና ወደዚህ ወደ ነርስነቱ አስገባ ነው። የዛ ትምህርት ደም አያጣውምና ደም ነው እኛም የጠማን ደም።
የዛ ትምህርት የነርስነቱ ትምህርት ደም አያጣው።
ደም አያጣውም። ለዛ ነው ልጁን የፈለግነው። ከዛ አውጥተን በነርስነት አስተማር ነው። እየጸለየ ግን አቃጠለን። ያለቅሳል፣ እመቤቴ ይላል፣ ስሟን ይጠራል። አቃጠለችን እሷ።
ዛሩ ከየት ነው መጣ? ከእናት ከአባት?
ከእናቱ ነው።
እሺ በል ተንበርከክ እዚህ። ስንት ዓመት ነው ከያዝከው ጠቅላላ?
ከልጅነቱ ጀምረን ነው የ34 ዓመት ተቀምጠናል ውስጡ።
ላዩ ላይ?
አዎ።
34 ዓመት።
አዎ።
ተዘጋጅ። እዚህ ጋር ስንት ዓመት ነው አንተ ከያዝከው?
በአንድ አመቱ፣ በአንድ አመቱ።
አሁን ስንት ዓመት ነው ላዩ ላይ ካላችሁ?
18 በቃ።
18 ዓመት። ቆይ ሙያውን ሲማር ከሙያው ጋር የእናንተ መኖር ምንድን ነው ጥቅሙ?
የኛ መኖርማ በቃ ደም መጠጣት ነው። ደም ነው የምንፈልገው በቃ።
ያ የሚጸል ደም እንዴት ታገኛላችሁ?
ደምማ እንግዲህ ምኑም ምኑም ሲመጣ እዛ ቁስልም ያጥባል ምንም ይላል፣ ደምም ይሰራል። የማይሰራው ስራ የለም። እንግዲህ ውርጃ ነው እምቢ አለን። ውርጃው ነበር ለእኛ ጥሩ። እሱም ቢሰራማ እስከ ዛሬ ገለነው ነበር፣ ሲኦል ነበርን አብረን።
ለምን?
አሃ እሱ ነዋ ፍላጎታችን።
እሺ ስራው
እኛ ደም ነው ብቻ የምንፈልገው የዛር ውላጆች ስለሆነ።
አሳስቶ መውጋት አሊያም መድኃኒቱን ቆይ አይደለም
መስጠት፣ ያልሆነ መድኃኒት መስጠት፣ ያልታዘዘ መድኃኒት መስጠት፣ ሰው እንዲቃጠል ማድረግ ደግሞ ዝም ብሎ ያላቅሙ መድኃኒት እንዲወስድ እናደርግና ያልሆነውን እንዲወስድ እናደርግና ጨንጓራው እንዲላጥ እንደገና እንዲመለጥ እናደርገዋለን።
አሃ ማለት መድኃኒቱን ስትሰጡት ነው ወይስ የማይሆነውን መድኃኒት ስታዙ ነው?
መድኃኒቱ ታዞ ሲሰጥ ብዛት ካለ ከልክ ካለፈ ይቃጠላል ጨንጓራው። እንደዛ እናደርጋለን እኛ ከልክ በላይ እንዲሰጥ እናደርጋለን።
ከልክ በላይ ራሳችሁ ነው የምታዙት ወይስ እሱ ላይ ሆናችሁ ነው የምታዙት?
እሱም ያዛል። ጤና ጣቢያ ውስጥ ስለሚሰራ ያዛል። ዶክተር ጋም ሲሰራ ነበር። እነሱ ጋር ሲያዙትም እኛ ጨመር እያደረገ እንዲሰጥ እናደርጋለን።
ጨመር መድኃኒቱን
አዎ፣ መድኃኒቱን እየለወጠም እንዲሰጥ እናደርገዋለን። እንደገና
ምን ምን ለምሳሌ እየለወጣችሁ አሳታችኋል?
ያልታዘዘውን መድኃኒት እሱ ቀይሮ ይሰጣል።
ለምሳሌ
አይሆንም እና ይሄኛውን አድርገው እንለዋለን። በምጥ ጊዜ ምጥ የሚያፋጥን መድኃኒት አለ በመርፌ የሚሰጥ። እሱን አብዝቶ ከሰጣት ማህፀኗ ይተረተራል።
እሺ።
አሁን በዚህ ጊዜ አብዝተህ ስጥ እንለዋለን።
እሺ።
አብዝቶ ይሰጣትና ያለ ጊዜዋ ትጨነቃለች። እሷ ለማማጥ ምጡ ይበረታባታል።
እሺ።
በዚህ ጊዜ እንደው እመቤቴ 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 ይላል እሱ።
እሺ።
በዚህ ጊዜ መጣ እሷ ትፈተዋለች ምጡን።
ማ?
እሷ ናታ የጠራዋት።
ማን የጠራት?
የጠራዋት አልኩ። በቃ እንግዲህ አቃጥለኝና እዛው ልግባ ልሂድ፣ በቃ እዛው ልግባ ስደደኝ በቃ እኔ በቃ።
እሺ ሌላስ ለምሳሌ ሰጥታችሁ አብዝታችሁ ጨጓራ የምታቃጥሉበት?
ሌላ ጨንጓራ የሚልጥ መድኃኒት አለ። ብጠራልህ ስሙን አታውቀው አልተማ
ንገረኝ። እንዴ ምንድን ነው ቸገረ?
አታውቀውም። Ciprofloxacin የሚባል አለ፣ Erythromycin የሚባል አለ።
እሺ።
አሁን እሱ ያቃጥላል በቃ።
እና ታዲያ እና
እንዲቃጠሉ ነው እኛ የምንፈልግ በቃ።
የሚጠቀምበት አንዱ የመናፍስቱ ዘዴ ከሙያ ጋራ አብሮ ባለሙያ መሆን ነው። ከማዕረጉ ጋራ አብሮ ባለማዕረግ መሆን ነው። ከዛ በኋላ ያለው ሂደት ግማሽ ለግማሽ መናፍስቱ አብሮ ይሰራል። አሊያም 95% ከሰራ ደግሞ ያለው ውድቀት እጅግ በጣም ሰፊና የተፋጠነ ይሆናል። አንዳንድ ጊዜ እንዲህ አይነቶቹ ከፍተኛውን ቦታ ይዘው መናፍስቱ የሚገኙበት አሰራር አለ። 100% የሚመራቸው ማለት ነው። ዛር አብሮ እየተወለደ አብሮ እየተማረ አብሮ መማር ክፉውን መንፈስ አያስወግደው። ማዕረግ ማግኘት ክፉውን መንፈስ አያስጥልም። በስጋ እውቀት ውስጥ የዚህ የዲያብሎስ አሰራር እንደውም በተጨማሪ አገልጋይ ሆኖ ይቀመጣል። ብርታትን ይመዝናል። ከሰነፈለት ሰነፍ ያደርገዋል። ጠንካራና ጎበዝ ከሆነ መንፈሱም አብሮ ጎበዝ ይሆናል። ከጉብዝናው በስተጀርባ የሚመጣውንና የሚያደርሰውን አደጋ ነው የሚመዝነው እሱ። ወደፊት የሚፈጽማቸውን ተግባሮች ምን ማድረግ አለብኝ ከእውቀቱ ጋራ የሚለውን አሰላለፍ ለመያዝ በከፍተኛ ሁኔታ ይሄዳል። እሺ ትሄዳላችሁ አትሄዱም?
እንሄዳለን።
እናንተ ውርጃ ላይ ለምን አተኮራችሁ?
እሱ ነዋ እኛ የምንፈልገው። ዲያብሎስ የሚሸልመን በዛ ነው። ዲያብሎስ የሚሸልመን በዛ ነው።
በዚህ በውርጃው
ውርጃ ነዋ እንግዳ የሰው ልጅ እያጠፋ የሰው ልጅ ህፃናትን እየበላ እሱ የፈጠረውን እኝክ አድርገ እየበላ ነዋ። እና እዚህ በላይ ምን ኃጢአት አለ? ምን ኃጢአት አለ እዚህ በላይ?
ከዚህ በላይ?
አዎ።
ውርጃ ላይ ብቻ ነው ያተኮራችሁ።
አረ ውርጃ ነው። ሌላውማ ቀላል ቀላሉ ነገርማ ሁሉም ይሰራዋል፣ ሁሉም ያደርገዋል።
እሺ።
አዎ እሱማ እየጸለየ እምቢ አለን፣ እምቢ አለን።
እምቢ አላችሁ።
ኃጢአት ነው ይላል።
እሺ።
ኃጢአት ነው አልሰራም። ኧረ ተው ብር ደግሞ እንዲቸግረው እናደርጋለን አውቀን ብር እንዲያጣ እናደርግና እሱ እንዲሰራ አደርጋለሁ።
አሃ እንዲሰራ ለማድረግ
እንዲሰራ አደርጋለሁ። እሱን እንዲሰራ ለማድረግ ብር እንዲያጣ እናደርገዋለን።
ሙያን ለወንጀል መጠቀም በመንፈሳዊም በስጋዊም ይሄ አካሄድ ዲያብሎስን ያሰለጥነዋል። የሰለጠነ ነው፣ ግን በአንጻሩ ባሉ ሙያዎች እና ባለው የትውልድ አካል ውስጥ አንዳንድ እርምጃዎችን ተጠቅሞ የሚጎዳበትን ኃይል ካገኘ በራሱ እንደ አንድ ትልቅ ሽልማትና ኒሻን ነው የሚቆጥረው። በዘመናችን ደግሞ ሙያዎች ሌሎችን የሚጎዱበትን አሰላለፍ ካልያዙ የሆነ ባዶነት እንዲሰማቸው ያደርግና እንደሚያደርገው ይህን እንዳደረገው በዛ ባዶነት ውስጥ ለመሙላት ስንሻገር ወይም ወደ እንተካለን ብንል ወደምንሄድበት መንገድ ስንሄድ የእሱን አሰራር ወደን እንቀበላለን። ከዚህ በኋላ ያለው ሂደት ዲያብሎስን በአኗኗራችንም በአካሄዳችንም በረከቱን ሳይሆን እርግማኑ እንዲገለጥ አደረግን ማለት ነው። በል ተዘጋጅ፣ ወጥና ውጣ ከሰውነት ውስጥ አፍ ላይ ውጣ። ተዘጋ፣ ወደዚህ ወደዚህ ተዘጋ፣ ተዘጋጅ። ስንት ናችሁ ብዛታችሁ?
80,000 ነን። 80,000።
80,000።
አዎ።
ምን ነው እንደዚህ በዛችሁ? እንዲሁ አሁን
በጣም በጣም ጫት ይቅማል፣ ጫት ይቅማል፣ ሲጋራ እናስጨሰዋለን። በዛ ነው የተሰበሰብነው።
በጫትና በሲጋራ።
አዎ።
የሚገርም ነው። ጫትና ሲጋራ ከእናንተ ጋር ምን አገናኘው?
እኛ ነና ሌላውን እምቢ ሲለን ጫቱን አስለመድ ነው።
ሌላውን እምቢ ሲላችሁ?
አዎ፣ ይሄንም እምቢ ብሎ አልቅምም እያለ ከዛ ደግሞ እንደው ክርስቲያን የሌለበት ቦታ ሙስሊም ሀገር ወሰድ ነው። አዛዛ አቃጠለኝና ወደ ሶስት ሙስሊም ክርስቲያን አድርጓቸው ክርስቲያን አደረጋቸው። ሚስቱም ሙስሊም ነበረች፣ ክርስቲያን አደረጋት።
ሚስቱንም?
አሁን ከእሷ ጋር እያጣላን ልናለያየው ነበር።
ለምን?
በቃ እሱ እሷን ክርስቲያን አድርጎ አዳናት። ክርስቲያን አድርጎ አዳናት እሷን።
አዳናት።
አዎ ሙስሊም አድርገናት ነበር። ክርስቲያን አደረጋትና ከዛ በኋላ አንዲት እህት አለቻት፣ እሷንም ክርስቲያን አደረጋት።
በል አሁን ቧትና አውጥቶ ቶሎ በል ቶሎ አፍ ላይ ሁሉም አፍ ላይ እሺ። በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በቅድስት አርሴማ ስም
ወደ ሲኦል እንገባለን። ቶሎ ሰባቶቹን አውጣ ቶሎ በል። ማን?
ማነህ? ሳትበላተ
ማነው ያመጣኝ እዚህ? ማነው ያመጣኝ?
ወደዚህ ና፣ ወዴት ትሄዳለህ?
ኧረ ማነው ያመጣኝ እዚህ? እዚህ ነኝ እንደኔ ያለሁት።
የት ነው ያለው?
እኔ እንጃ። እኔ ደሴ ነው እኔ ያለሁት። ደሴ ነው ያለሁት እኔ።
ያለው ደሴ ነው።
አዎ። እዚህ ማነው ያመጣኝ እኔ?
ደሴ የት ነው ያለው?
በስመ አብ። እኔ ምን እንደምል አላውቀውም። ደሴ ነው ያለሁት። ከዛ ነው የመጣሁት። ከደሴ ነው የመጣሁት።
የት ነው አሁን የመጣው? እና የት መሰለ ታዲያ? አሁን ምን ይታያል?
ክርስቲያን ይታየኛል። ማተብ የለበሰ ያደረገ አባት።
ማን ነው ስምህ?
ዘላለም።
ዘላለማ?
አዎ አዎ።
ዘላለም ማን ነው?
ዘላለም አየሁ። ዘላለም አየሁ ነው የሚባለው።
ዘላለም አየሁ።
አዎ።
ወይ ዘላለም አየሁ። ምንድን ነው ሙያህ?
ነርስ ነኝ። ነርስ።
ነርስ ነህ?
አዎ። ሲድኑ ደስ ይለኛል። የእሱ ስራ የእሱ ውጤት ነው እያልኩ እንደገና እሱን አመሰግናለሁ።
አዎ እንግዲህ መንፈሳዊ ጭላንጭል ስላለው ነው። ትንሽ ጠላት ያን ያህልም በዝቶ እንኳ ቢቆጣጠረው የተወሰነው መስመር ላይ ሕሊናውን ለዲያብሎስ አልሰጠም። ወይም ደግሞ ከጥቅም ጋር የተያያዘ አካሄድ ውስጥ ገብቶ ወንጀሉን በስፋት ጥቅም በመፈለግ እጁን አላስገባበትም። ከዚህ አንጻር ያው የእግዚአብሔር አምላክ ጥበቃ ስላለ ወደዚህ እንዴት መጣህ? ይህ እኮ አዲስ አበባ ነው።
እዛ እያመመኝ ሲያስቸግረኝ ራሴን ያመኛል፣ እንዲህ ሆዴን የሚያመኝ ነበር። እዛ በኋላ በቃ ሁሌ እንደ እሱን ነው የምለምነው፣ ቅዱስ ገብርኤል እያልኩ ማጸናለሁ። ቅድስት አርሴማ ሁሉ ሂጄ ነበር፣ ወንቅሸት ገዳም ሁሉ ሂጄ ነበር። ሊተወኝ አልቻለም። እዛ በኋላ እባክህ እመቤቴ አንቺ ውርጅኝ እያልኩ ሁሌ ማጸናለሁ። እንዲያው በቃ ተስፋ እስከ መቁረጥ ሁሉ ደርሼ ነበር። እሞታለሁ በቃ ይገለኛል በማለት ግን እግዚአብሔር ደግሞ አዳኝም ገዳይም እሱ ነው። አንድ ቀን ያድነኛል መቼም እያልኩ እምነቴን አልተውኩም። በእሱ ማመኑ
አልተውክም።
አዎ በእሱ ተስፋ አደርጋለሁ። እሱ ነው ወደዚህ የሚያመጣኝ። የማውቀው ነገር የለም። እዛ ለነፍስ አባቴ የተናገርኩ ኃጢአቴን ሁሉ ተናዝዤ መጣሁ። እዛ በኋላ እጣ ወጣሁ። እጣ ስናወጣ አርሴማ ለመሄድ ጻድቃኔ፣ እንደገና ሸንኮራ፣ እዛ የእርስዎን ታምር ደግሞ ደሴ እዛ በቪሲዲ አይቼ ነበር። በቃ አባ ግርማ አልኩኝና አራት አድርገን እጣ ወጣሁ። እጣ ያውጡልኝና ልሂድ በቃ አልኳቸው። ሲያወጡልኝ አባ ግርማ ይላል። ቀጥታ ወደዚህ ሩጬ መጣ።
ወደዚሁ መጣ። በርታ።
እሺ፣ አመሰግናለሁ።
ወንድማገኝ።
ወንድማገኝ የት ነው የምትኖረው?
ሂርና።
ሂርና። ከሂርና ነው የመጣው? ወይ ሂርና፣ ምንድን ነው የሚያደርግህ? ትምህርትን ለምን አልጨረስክም?
ያመኛል ያመኛል። በመሀል እያጠናው እያለ ያመኛል ማታ ማታ እና በቃ አልቻልኩም።
መማር አልቻልክም።
አዎ ለዛ ነው።
ምንድን ነው የሚያደርግህ?
ራሴን ያመኛል፣ ያጨናንቀኛል። በቃ መቀመጥ አልችልም ቤት ውስጥ ሂድ ሂድ ነው በቃ የሚለኝ። ብቻህን ሁን ምናምን ይለኛል አእምሮዬ ላይ።
ለብቻ ያስቀምጣል።
አዎ ሰው ጋር መቀመጥ ደስ አይለኝም። በቃ ጫካ ውስጥ ምናምን ነው ራሴን የማገኘው። ቤተ ክርስቲያን ብዬ እሄዳለሁ። ጫካ ውስጥ መቃብር ስፍራ ምናምን ቁጭ ብዬ ነው ራሴን የማገኘው።
አንተ ሳታውቀው ነው መቃብር ስፍራ ላይ የምትቀመጠው?
አዎ።
መቃብሩ ጋር ነው ቁጭ የምትለው?
አዎ እላዩ ላይ እንደውም ቁጭ ብዬ ነበር ራሴ እላዩ ላይ ቁጭ ብዬ በቃ እየጸለይኩ በመሀል እጸልያለሁ።
ለምን መቃብር ላይ እንደተቀመጥክ አታውቀውም?
እኔ አላውቀውም። እኔ አላውቀውም። እኔ እንደውም በቃ ቤተክርስቲያንን ለማገልገል ግጥምም ዜማም ጽፌ መዝሙር እያዘጋጀው ነው።
ግን ምን ዋጋ አለው?
በእግዚአብሔር ካሁን በኋላ በቃ ሁሉን ነገር እችላለሁ።
በርታ በል በርታ።
ይቺ ታዲያ ሱሪው ማን የገዛት? ይችን ቀዳዳው?
እህቴ ነች የገዛችልኝ። እህቴ ነች የገዛችልኝ።
ይህንን እንዴት ነው ስትለብሰው እንደው እንትን አይልህም? አንዳንዴ እንዴት ነው ህሊናህን ቀዳዳ ጨርቅ መልበሴ ምንድን ነው አትልም?
አንዳንዴ ይገርመኛል። እኔም ራሴ ጨርቅ ቀዳዳ ጨርቅ መልበሴ ይገርመኛል። አንዳንዴ ይገርመኛል።
ለአንተም ይገርምሃል።
አዎ።
በል ሂድ፣ በርታ በርታ።